السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላ። በያላችሁበት የረህማን ሰላምታ አይለያችሁ እያልኩኝ ዛሬ በግቤ ዘወር ዘወር እያልኩኝ ስለ አንድ ነገር እንጫወታለን። ህይወት ለአንዱ ዳገት ለአንዱ ሜዳ ነች። አንዳንዱ ገና ከእናት ሆድ እያለ የተፈጥሮ ምድር እንዳትነካው በሞግዚት እንዲያድግ ይታሰብና ሰራተኛ ተፈልጎ ተዘጋጅቶለት ይችን ዓለም ይቀላቀላታል። ከዛም በተዘጋጀለት ሰራተኛ ተንከባክቦ ያድጋል። አንዳንዱ ደግሞ ጭራሽ እናት ሆድ እያለ መረገዙም ሳይታወቅ በድንገት ይችን ዓለም የሚቀላቀልባት ቀን ይደርሳል። በሌላ መልኩ ሳይታሰብ ይፈጠሩና በየጫካው የሚወድቁም አሉ። ይባስ ብሎ ታፍነውስ የሚገደሉ ሳይጠፉ ይቀራሉ ብላችሁ ነው? በየጫካው ከሚወድቁትም ሳይሞቱ ይደረስባቸውና ጥሩ ደረጃ ደርሰው ይታያሉ። ለዛም ነው ህይወት ለአንዱ ሜዳ ለአንዱ ዳገት ያልኩት። አንዳንዱ ከባለ ሀብት ይወለድና ድህነትን ሳያውቃት አድጎ እሱም የበለጠ ባለ ሀብት ይሆናል። አንዳንዱ ደግሞ ከጥሩ ቤተሰብ ቢወለድም እጣ ፈንታ ሆኖ እንደው እንዲሁ እንደለፋ ያልፋል። ኑሮን ለማሸነፍ ተብሎ ከአንዱ ሀገር አንዱ ሀገር የሚከናውተው ቤት ይቁጠረው። እኔም እንደዛው ተሰደው ከሚኖሩት መካከል ነኝና ዛሬ የምኖርበትን ያማረና የተዋበ ግቢ ላስጎበኛችሁ። የሰው ወርቅ አያደምቅ ቢሆንም ነገሩ ለጊዜውም ቢሆን እኔን አኑሮኛል። እዚህ የምትመለከቱት የሀገራችን የኢትዮጵያ ቡና ሳይቀር አትክልቶች በሙሉ ይታያሉ። የኢትዮጵያ ቡና፣ በሶ ብላ፣ የተለያዩ ነገሮችም አሉ። አበባዎችም የተለያዩ color ያላቸው አበባዎች በአሁን ሰዓት የማሳያችሁ በከፊል ነው። ግማሹን ከጊዜው ካለኝ ጊዜ አንጻር በግማሽ ወይም በከፊል አሳያችኋለሁ። እንደምትመለከቱት ሁሉም ነገር የተሟላ ነው። ስፖርትም ሆነ የዋና ገንዳ ምንም እንኳን የጎደለው ነገር የለም። እንደነገርኳችሁ እኔ የማሳያችሁ ከጊዜ አንጻር በከፊል ነው። ለዚህ ግቢ ማማር የእኔም እጅ ይኖርበታል። ያ ማለት ባልቆፍርና ባልተክልም በየቀኑ ማጽዳት የባስ እንዲዋብ ያደርገዋል። ይሁንና እሱን ለማጠብና ለማጽዳት የሚወስድብኝ ጊዜ ለእኔ ተውት። ይባስ ብሎ ዝግጅትና ፕሮግራም ያለ ቀን የማይሰራና የማይጠበስ የስጋ ዘር የለም። እነሱ በደስታ ሲቧርቁ እኔ ደግሞ የእነሱን ደስታ እንዳይጎል ተቀኝ ከግራ ከላይ ከታች ከላይ ከታች ስል ምሽቱ ያልቃል። አይ ህይወት፣ ህይወት እንደዚህ ነች። ለአንዱ ሜዳ ለአንዱ ዳገት። ካልሰራህ አትኖርም፣ ከሌለህ የለህም ሆነና ነገሩ ከዛሬ ከነገ ያልፋል እያልኩኝ ይኸው በተስፋ ጊዜ እገፋለሁ። በተስፋ ጊዜን እገፋለሁ። ድህነትን ለማሸነፍ ተብሎ ያልገበርኩት የለም። ልጅነቴን፣ እድሜን፣ ጉልበቴን፣ ውበቴንም ጭምር ብቻ ውበቴንም ጭምር አጥቼዋለሁ።
ብቻ ምን ይወራል? የስደትን ተስፋ አቅፌ ቀናቶች ነጎዱ፣ ወራቶች በረሩ፣ አመታቶች ተቆጠሩ። ነገ ሌላ ቀን ነው እያልኩኝ በተስፋ እኖራለሁ። ህይወት ለአንዱ ዳገት ለአንዱ ሜዳ ናት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላ። በያላችሁበት የረህማን ሰላምታ አይለያችሁ እያልኩኝ ዛሬ በግቢ ዘወር ዘወር እያልኩኝ ስለ አንድ ነገር እንጫወታለን። ህይወት ለአንዱ ዳገት ለአንዱ ሜዳ ነች። አንዳንዱ ገና ከእናት ሆድ እያለ የተፈጥሮ ምድር እንዳትነካው በሞግዚት እንዲያድግ ይታሰብና ሰራተኛ ተፈልጎ ተዘጋጅቶለት ይችን ዓለም ይቀላቀላታል። ከዛም በተዘጋጀለት ሰራተኛ ተንከባክቦ ያድጋል። አንዳንዱ ደግሞ ጭራሽ እናት ሆድ እያለ መረገዙም ሳይታወቅ በድንገት ይችን ዓለም የሚቀላቀልባት ቀን ይደርሳል። በሌላ መልኩ ሳይታሰብ ይፈጠሩና በየጫካው የሚወድቁም አሉ። ይባስ ብሎ ታፍነውስ የሚገደሉ ሳይጠፉ ይቀራሉ ብላችሁ ነው? በየጫካው ከሚወድቁትም ሳይሞቱ ይደረስባቸውና ጥሩ ደረጃ ደርሰው ይታያሉ። ለዛም ነው ህይወት ለአንዱ ሜዳ ለአንዱ ዳገት ያልኩት። አንዳንዱ ከባለ ሀብት ይወለድና ድህነትን ሳያውቃት አድጎ እሱም የበለጠ ባለ ሀብት ይሆናል። አንዳንዱ ደግሞ ከጥሩ ቤተሰብ ቢወለድም እጣ ፈንታ ሆኖ እንደው እንዲሁ እንደለፋ ያልፋል። ኑሮን ለማሸነፍ ተብሎ ከአንዱ ሀገር አንዱ ሀገር የሚከናውተው ቤት ይቁጠረው። እኔም እንደዛው ተሰደው ከሚኖሩት መካከል ነኝና ዛሬ የምኖርበትን ያማረና የተዋበ ግቢ ላስጎበኛችሁ። የሰው ወርቅ አያደምቅ ቢሆንም ነገሩ ለጊዜውም ቢሆን እኔን አኑሮኛል። እዚህ የምትመለከቱት የሀገራችን የኢትዮጵያ ቡና ሳይቀር አትክልቶች በሙሉ ይታያሉ። የኢትዮጵያ ቡና፣ በሶ ብላ፣ የተለያዩ ነገሮችም አሉ። አበባዎችም የተለያዩ color ያላቸው አበባዎች በአሁን ሰዓት የማሳያችሁ በከፊል ነው። ግማሹን ተጊዜው ካለኝ ጊዜ አንጻር በግማሽ ወይም በከፊል አሳያችኋለሁ። እንደምትመለከቱት ሁሉም ነገር የተሟላ ነው። ስፖርትም ሆነ የዋና ገንዳ ምንም እንኳን የጎደለው ነገር የለም። እንደነገርኳችሁ እኔ የማሳያችሁ ከጊዜ አንጻር በከፊል ነው። ለዚህ ግቢ ማማር የእኔም እጅ ይኖርበታል። ያ ማለት ባልቆፍርና ባልተክልም በየቀኑ ማጽዳት የባስ እንዲዋብ ያደርገዋል። ይሁንና እሱን ለማጠብና ለማጽዳት የሚወስድብኝ ጊዜ ለእኔ ተውት። ይባስ ብሎ ዝግጅትና ፕሮግራም ያለ ቀን የማይሰራና የማይጠበስ የስጋ ዘር የለም። እነሱ በደስታ ሲቧርቁ እኔ ደግሞ የእነሱን ደስታ እንዳይጎል ተቀኝ ከግራ ከላይ ከታች ከላይ ከታች ስል ምሽቱ ያልቃል። አይ ህይወት፣ ህይወት እንደዚህ ነች። ለአንዱ ሜዳ ለአንዱ ዳገት። ካልሰራህ አትኖርም፣ ከሌለህ የለህም ሆነና ነገሩ። ከዛሬ ከነገ ያልፋል እያልኩኝ ይኸው በተስፋ ጊዜ እገፋለሁ፣ በተስፋ ጊዜን እገፋለሁ። ድህነትን ለማሸነፍ ተብሎ ያልገበርኩት የለም። ልጅነቴን፣ እድሜን፣ ጉልበቴን፣ ውበቴንም ጭምር ብቻ ውበቴንም ጭምር አጥቼዋለሁ። ብቻ ምን ይወራል? የስደትን ተስፋ አቅፌ ቀናቶች ነጎዱ፣ ወራቶች በረሩ፣ አመታቶች ተቆጠሩ። ነገ ሌላ ቀን ነው እያልኩኝ በተስፋ እኖራለሁ። ህይወት ለአንዱ ዳገት ለአንዱ ሜዳ ናት።